ጡት እየጠባች ያለች፣ ጡቷን ያልተወች የ2 ዓመት ህፃን ልጅ በግፍ በጎንደር በትላንትናው ዕለት ተገላለች። ይህች ህፃን ታግታ ከታገተችም በኋላ ደግሞ ገንዘብ ማስለቀቂያ ስጡ ተብሎ ቤተሰብም ገንዘብ ሰጥቶ ነገር ግን በግፍ ገለዋት በራቸው ላይ አስቀምጠው እንደሄዱ፣ ይሄም ደግሞ በጎንደር ቁጣ እንደቀሰቀሰ ነው። ሰላም ውድ ዩቲዩብ ቤተሰቦቼ፣ በጎንደር እጅግ አሳዛኝ የሆነ፣ እጅግ ዘግናኝ የሆነ ግፍ ተፈጽሟል። ይህን ግፍ የወጡ መረጃዎችን ወደ እናንተ የማደርስ ይሆናል። አሽሩካ ቻናል መልካም ቆይታ ይሁንላችሁ። ህፃን ኖላዊት ዘገየ ግድያ ጋር ተያይዞ የወጣው መረጃ እንደሚያሳየው ህፃን ኖላዊት ነሐሴ 24 ባለፈው አርብ ዕለት በሰፈር ውስጥ እየተጫወተች ሳለ በአጋቾች እንደታገተች ነው። ነገር ግን ያው ቤተሰብ እየተጫወተች ስለነበረ መታገቷን አላወቀም። መጥፋቷን በተረዳ ሰዓትም ፍለጋ እንደቀጠሉ ነው። በሰፈር ውስጥ እንግዲህ ባለው ሁኔታ ሲፈለግ ልትገኝ አልቻለችም። ነገር ግን እኛንን ያገትናት እስከንደውልላችሁ ታገሱ የሚል መልእክት ጽሁፍ ጽፈው አጋቾች ሰፈር ውስጥ እንዳስቀመጡ ነው። የተከራዩበት ግቢ ውስጥ አስቀምጠዋል ነው የተባለው። ከዛም በኋላ እንግዲህ 1 ሚሊዮን ብር ማስለቀቂያ ገንዘብ አጋቾች ጠይቀዋል። ይህንን ገንዘብ ለመክፈል ቤተሰብ አቅም ስለሌለው እንደምንም ብለው ተደራድረው ወደ 500 ሺህ ብር አስወርደዋቸዋል። 500 ሺህ ብሩን ለመክፈል በተለያየ ሁኔታ ከሰፈር ውስጥ ገንዘብ እየሰበሰቡ ነበረ። ይህንንም 500 ሺህ ብር መሰብሰብ ስላልቻሉ እንዲቀንሱላቸው አሁንም ተደራድረው ወደ 300 ሺህ ከተደራዳሪዎች፣ ከአጋቾች፣ ከግፈኞቹ ጋር 300 ሺህ ለመክፈል ተደራድረው ደርሰዋል። ነገር ግን ይህንንም ገንዘብ ሊከፍሉ ባለመቻላቸው 200 ሺህ ብር የሰበሰቡትን በባጃጅ ሄደው እንደሰጧቸው ሕፃኗንም እንደሚለቁላቸው ተስማምተው እንደነበረ ነው የተነገረው። ነገር ግን እነዚህ ግፈኞች ገንዘቡን ተቀብለው ከሄዱም በኋላ በግፍ ሕፃኗን ገለው በር ላይ አስቀምጠውላቸው እንደሄዱ ነው። አስቡት እንግዲህ ሕፃናት ምን ባደረጉ ነው እንደዚህ አይነት ወንጀል የሚፈጸምባቸው፣ እንደዚህ አይነት ግፍ የሚፈጸምባቸው? በእውነቱ አሳዛኝ ነው። የጎንደር ሕዝብም ይሄንን ከተመለከተ በኋላ ቁጣውን ለመግለጽ ነው ወደ አደባባይ የወጣው። በዚህ መልኩ ነው የጎንደር ሕዝብ ቁጣውን ለመግለጽ ሕፃኗን በድን ይዞ የወጣው ማለት ነው። ፍትህ ለሕፃኗ የሚል ድምፅ እንደምንሰማው ነው። ኢትዮጵያ ውስጥ ፍትህ መጠየቅ የማይቻልበት ደረጃ በመድረሱ ህብረተሰቡ እንግዲህ በተቻለው መንገድ በራሱ መንገድ መፋለም እንዳለበት የተረዳንበት ጊዜ ላይ ነን ማለት ነው። እንግዲህ እንደምትመለከቱት ይሄ አይነት ግፍ የፈጸሙ ሰዎችን አሳደው መያዝ ያቃታቸው የጸጥታ አካላት ነን የሚሉ ሰዎችም ያው ግፍ በግፍ ላይ ግፍ ፈጽመው በርካታ ሰዎችን ገለዋል ማለት ነው። እንደዚህ አይነት አስነዋሪ ግፍ የተሞላበት ስራን ሁሉ ሁላችንም ልንቃወም ነው የሚገባን። ተመሳሳይ በጎንደር ከሰሞኑ እናትና ልጅ አንታገትም በማለታቸው በዘግናኝ ሁኔታ በግፍ ተገለዋል። ጎንደር ቀበሌ 16 ልደታ አካባቢ ወይዘሮ መብራት የተባሉ እናት ትንሽ ያው የሆቴል ንግድና እንቅስቃሴ ስለሚያደርጉ እንደዚህ የዘራፊ ሰዎች እይታ ውስጥ ሊገቡ እንደቻሉ እየተነገረ ነው። እኚህ እናት ወደ ቤታቸው ሄደው ያው አጋቾች ሊያግቷቸው እንደመጡ ሲነግሯቸው አልታገትም በማለታቸው እምቢተኛ በመሆናቸው በራቸው ላይ ከነ ልጃቸው፣ ልጃቸው የሁለተኛ ዲግሪ ተመራቂ በቅርቡ ልትመረቅ የተዘጋጀች ተማሪ የሆነች እናትና ልጅ አንድ ላይ አውጥተው በግፍ መግደላቸው ተነግሯል። ይሄም እንግዲህ ጎንደር ውስጥ እንደዚህ አይነት ግፍ normalize እየተደረገ እንደመጣ፣ በአጠቃላይ ጎንደር ውስጥ እየተሰማ ያለው ከእገታ፣ ከግድያ፣ ከዘረፋ ጋር የተያያዘ ነገር ህብረተሰቡ ሊያኖረው እንዳልቻለ፣ በተደጋጋሚ የታገቱ ሰዎችን በመኖራቸው ከተማው ላይ ልንኖር አንችልም በማለት በፍርሃት ከተማውን ለቀው እየወጡ እንደሆነ እየተነገረ ይገኛል ማለት ነው።
ጎንደር ከተማ በየቀኑ ስርቆቶች፣ የሰዎች እገታ፣ ግድያ አሳሳቢና በቃ ሊባል ይገባል።
ቤተ እምነት ቦታዎች ላይ በተፈለገበት ሰዓት መሄድ አልተቻለም።
እናቶች፣ አባቶች ልጆቻቸው ወጥተው እስኪገቡ ድረስ ምን ሆነው ይሆን በሚል በሰቀቀን አለቁ።
ጎንደር እየተፈጸመ ያለውን ግፍ ለመቃወም social media ላይ እንቅስቃሴ እየተደረገ ይገኛል። ይሄ ነገር እየተከናወነ እንደሆነም እንግዲህ ብዙዎቻችን አልሰማንም ነበረ። በይፋም እንግዲህ እንደዚህ አይነት ግፍ እየተፈጸሙ መሆናቸው የታወቀና ህብረተሰቡም ተቃውሞውን በዚህ መልኩ እየገለጸ ይገኛል ማለት ነው። በሀገራችን የተለያዩ አካባቢዎች እገታ፣ ግድያ፣ ዘረፋ እጅግ የተበራከተና የተስፋፋ እንደዚሁም በርካቶችን ለጉዳት የዳረገ ህይወታቸውን ያሳጣ ግፍ ከሆነ ሰነባብቷል። በተለይ ደግሞ አሁን ጎንደር ውስጥ እየተፈጸመ ያለው ይህ ፖለቲካዊ ሴራ ነው እየተባለ ያለው ነገር ምንድን ነው እስቲ የሚለውን አንዳንድ ካገኟቸው መረጃ ለእናንተ ማሳወቅ ያለብኝ ነገር ስላለ ይህንን መረጃ ወደ እናንተ አደርሳለሁ። ጎንደር ውስጥ አሁን እየተሰማ ያለው ነገር ምክንያቱ ሁለት ነው እየተሰጠ ያለው። የመጀመሪያው ይህንን እያደረገ ያለው ፋኖ ነው የሚል ነገር ነው። በተለይ ከመንግስት አፈቀላጤዎች በኩል social media ላይ ፕሮፓጋንዳ የሚሰሩ እያሉ እየተናገሩ ያሉት ፋኖ ነው ይሄንን ያደረገው የሚል ነው። በተለይም comment፣ ተመሳሳይ comment copy copy እያደረጉ ይህንን ፋኖ ነው፣ ይህንን ፋኖ ነው እያሉ ህፃናት ላይ ፖለቲካ የሚሰሩ እንደዚህ አይነት ግፍ ሲፈጸም ግፉን ከመቃወም ራሳቸው ያሴሩትን ሴራ ወደ ሌላ አካል ላይ በማስተሳሰር ግፉን የሚደፋፍኑና ፍትህ እንዳይመጣ የሚታገሉ ሰዎች አሉ። ይህም የፖለቲካ አሻጥር ሀገራችን ውስጥ ምን ያክል የወረደ እንደሆነ የምንመለከትበት ነው። ሁለተኛው ደግሞ እየተሰጠ ያለው ምክንያት ይህንን የፈጸመው መንግስት ራሱ ያደራጃቸው የፋኖን ስም ለማስጠፋት ብሎ ፋኖ ነው ይሄን ያደረገው ብሎ ህብረተሰቡ ፋኖን እንዲጠላ ያደራጃቸው ህቡዕ ኃይሎች አሉ ነው የሚለው። ጎንደር ውስጥ እንደዚህ አይነት አካላት የማይጠየቁ፣ የማይታሰሩ፣ በመንግስት ጭምር በተለይም በአማራ ብልጽግና ድጋፍ የሚደረግላቸው አካላት እንዳሉ ነው። ስለዚህ እነዚህ ሰዎች በፈለጉ ሰዓት ከተማው ላይ ይገባሉ፣ ያግታሉ፣ ይወስዳሉ፣ ይገላሉ። ጠያቂም የላቸውም። ህብረተሰቡ ደግሞ ሆ ብሎ እንደዚህ ሲወጣ ሲቃወም ጭራሽ እየተገደለ ያለው ይህንን የተቃወመው ግፉን ይቁምልኝ ብሎ ፍትህ የጠየቀው አካል ሆኗል ማለት ነው። ስለዚህ በተለይ በአማራ ፋኖ ጎንደር በኩል የጎንደር እዝ በኩል ዛሬ የወጣ መረጃም የሚያሳየው ይህንን እውነታ የሚያንጸባርቅ ነው እየተሰጠ ያለው። መንግስት የብልጽግና ፋሽስቱ የብልጽግና መንግስት ራሱ አጋች፣ ራሱ ዘራፊ፣ ራሱ ቀማኛ፣ ራሱ ገዳይ ነው የሚል ነው እንግዲህ የተብራራው። በተለይም ደግሞ ይሄን አይነት የተሳሰረ ሰንሰለት በመፍጠር ህዝቡ ፋኖን እንዲጠላ ለማድረግ ለ14 ወራት በአማራ ክልል ውስጥ በአማራ ፋኖ በኩል የተደረገውን ተጋድሎ ለማጠልሸት ህዝቡም የአማራ ፋኖን ትግል እንዲያጥላላ እና ይበቃኛል ብሎ ተስፋ ለማስቆረጥ በሚመስል መልኩ እንደዚህ አይነት የፋኖን በመንግስት በኩል የተደራጁ ህቡዕ ኃይሎች እንዳሉ ይህንንም ደግሞ ህብረተሰቡ ማወቅ እንዳለበት በአማራ ፋኖ ጎንደር እዝ በኩል መግለጫ ተሰጥቷል ማለት ነው። እናም ፋኖ አያይዞ ይህንን አይነት ግፍና በደል እንቃወም፣ ተደራጅተንም እንደዚህ እየፈጸሙ ያሉትን አካላት እንመክት ሲል ነው እንግዲህ ለህዝቡ መልእክት ያስተላለፈው። አገር መምራት ያቃታቸው የብልጽግና ሰዎች በእውነት ምን ያክል የደከመ ጭንቅላታቸውም የበለዘ ደረጃ ላይ መድረሱን የምንመለከተው እንደዚህ አይነት ግፍ የፈጸመው ፋኖ ነው ብሎ ማስወራታቸው ነው። ፋኖ መዝረፍና እንደዚህ አይነት ወንጀል መፈጸም ቢፈልግ ኖሮ በተለያየ ቦታ የምንመለከታቸው ከተሞችን ሲቆጣጠር ባንክን ሰልፊ መነሳት ሳይሆን ዘርፎ ነበር የሚሄደው። ባንክን፣ የተለያየ ቦታ ትላልቅ አቅም ያላቸው ድርጅቶችን ውስጥ ገብቶ ዘርፎ መውሰድ ይችል ነበር። ነገር ግን ፋኖ ሀገር የማበላሸትና እንደዚህ አይነት ግፍ የመፈጸም እቅድ ስለሌለው እስካሁንም ድረስ እንደዚህ አይነት ነገር በፍጹም አልተመለከትንም። በፋኖ ደረጃ በአቋምም ደረጃ እንደዚህ አይነት ነገር የለም። ስለዚህ ይሄ ምክንያት የከሸፈና የወደቀ መሆኑን እንመለከታለን። ጭራሽ ከአንድ ግለሰብ እንደዚህ 200 300 ሺህ ብር ለመውሰድ በዛ ላይ ደግሞ እንደዚህ አይነት ህፃንን ላይ ግፍ መፈጸም በፍጹም ምን እየተከታተልን ያለ ነው፣ እኛም እየተሳተፍንበት ያለ ነው የፋኖ እንቅስቃሴ እንደዚህ አይነት ግፍ ፈጽሞ ሊፈጽም አይችልም፣ አይፈጽምምም፣ አልፈጸምምም። ነገር ግን በፋኖ ስም የተደራጁ ኃይሎች እየፈጸሙ ያሉትን ይህንን ነገር ማስቆምና በተቻለ መጠን ተረባርቦ ለፍርድ ማቅረብ፣ ግፍ በፍርድ ማግኘት አለባቸው ብዬ አስባለሁ። በዚህ ግፍ ምክንያት የተገደሉ ወንድሞቻችን እህቶቻችን ሁሉ እግዚአብሔር ነፍሳቸውን ይማርልን። ሀገራችንን በእውነት ከመጣባት ግፍና መከራ ሁሉ ከእንደዚህ አይነት እጅግ አሳዛኝ ከሆነ ጊዜ ያሳልፍልን። አሽሩካ ነበርኩ።